ጉዳዩ ጡዘት ላይ ደርሷል። ፍጥጫው እንደ ኢትዮጵያን አቆጣጠር ከ2013 በፊት የነበረውን መስሏል። በወቅቱ ህወሓቶች እንደ ዛሬ ሳይከፋፍሉ የአብይ አህመድን አገዛዝ ህጋዊነት በዜሮ አባዝተው ከተፈናቀሉበት የ4 ኪሎ ወንበር ለመመለስ የሚያስችላቸውን ወታደራዊ ዝግጅት አድርገው በምስራቅ አፍሪካ መቼ ኃይል ገንብተናል ከሚል መመጻደቅ ጋር ሰማይ ምድሩን በጦርነት ሽታ ያወዱበት ጊዜ ነበረ። ምርጫ ቦርድ ያወጣውን ህግ ጠቅሶ ህወሓት ምርጫ ማካሄድ እንደማይችል ቢያስጠነቅቅም ለጦርነት ጡንቻውን እያፍታታ የነበረው ህወሓት የምርጫ ቦርድን ማስጠንቀቂያም ሆነ የአብይን አህመድ ማሳሰቢያ የሚሰማበት ጆሮ አልነበረውም። የመሳሪያ ጋጋታ፣ የሰራዊት ብዛት ልቡን አደንድኖታል። እናም በመጨረሻ የሆነው ሆነ። ከ1.2 ሚሊዮን በላይ ነፍስ ተቀጠፈ። የትግራይ ምድርም የሰው ልጅ ግፍና መከራ ተቆጠረበት። ዓለምን ያስደነገጠ ከሁለተኛው የዓለም ጦርነት ወዲህ ብዙ ህዝብ ያለቀበት ለተባለው ጦርነት አንድም ሰው በኃላፊነት ሳይጠየቅ በግራና በቀኝ የጦርነቱ አጋፋሪ ሆነው ሲያስተኩሱ የነበሩት ወንጀለኞች ምንም እንዳልተፈጠረ፣ የአንድም ሰው ነፍስ እንዳልጠፋ ከአንገት በላይ ተቃቅፈውና ተሳስመው የጦርነቱን በር ሳይዘጉ ገርበብ አድርገው ሰላምም ጦርነትም የሌለበትን ጭጋጋማ የፖለቲካ ሰማይ ትግራይ ምድር ላይ እንደ እንቅብ ደፍተው የጣር ጊዜውን አራዘሙት እንጂ ጦርነቱን በእርግጥ አላቆሙትም። ከ2 ዓመት በኋላ ነገሮች ተመልሰው የሚመጡበት አዝማሚያ ዳር ዳር እያለ መሆኑን የሚያሳዩ ምልክቶች ከወዲህና ከወዲያ ማዶ ጎልተው መውጣት ጀምረዋል። ከሰሞኑ ምርጫ ቦርድ እንደ ከዚህ ቀደሙ ሁሉ ህወሓት ላይ ጠንከር ያለ ውሳኔ አስተላልፏል። እገዳም መጣሉን አሳውቋል። ህወሓትም እንደተለመደው የምርጫ ቦርድን ውሳኔ አጣጥሎ የፖለቲካ መሳሪያ ሲል ከያዘው መንገድ እንደማይመለስ አስታውቋል። አብይ አህመድ ከ2 ዓመት በፊት እንዳደረገው አሁንም የትግራይ ተወላጆችን እያደነ እያደራጀም ነው። እናም የካቻምናው ዘንድሮም ሊደገም ከአፋፉ ተጠግቷል የሚለው ስጋት እዚህም እዚያም እየተሰማ ነው። የትግራይ ምድር ሌላ ዙር ጦርነት ይኖር ይሆን? ህወሓት ዳግም ለቤተ መንግስት ልቡ ከጅሎም ይሆን? ሕክምና ላይ የሰነበቱት የህወሓቱ አንጋሽና አውራጅ ስብሐት ነጋም ጤናቸው መሻሻል ማሳየቱን ያሳዩበትን ድምፅ ከወደ አሜሪካ ከሰሞኑ አሰምተዋል። ተሽሎኛል፣ ድኛለው ማለታቸው መሆኑን በተረዳንበት በሰሞኑ ቃለ መጠይቃቸው ኢትዮጵያን መልሱልን ሲሉ ቅንድብን በአግራሞት ከፍ የሚያደርግ ሀሳብ ሰንዝረዋል። በስተርጅና አደገኛ የሆነውን ሰማይና ምድር ቦታ ቢቀያየሩ የሚቀለውን የህወሓትን ዳግም ንግስና ተመኝተው ኢትዮጵያን መልሱልን በሚል አቋም ጠቅልለው ከሰሞኑ ብቅ ያሉት አቶ ስብሐት ነጋ ህወሓት ደደቢት በረሃ ሲገባ በልቡ ተሸክሞ ብረት ያነሳበትን ዓላማ እንዳለ ምንም ሳይቀንሱ በ50 ዓመቱ 4 ኪሎ ላይ ዳግም ሊተክሉት እንደሚፈልጉ በግልጽ የተናገሩበት የሰሞኑ ቃለ መጠይቃቸው ያዳቆነ ሰይጣን ሳያቀስ አይለቅም የሚለውን ብሂል የሚያስታውስ ሆኗል። አቶ ስብሐት የዛሬ 50 ዓመት ላይ ቆመዋል። ዓለም መቀየሩን መቀበል አልፈለጉም ወይም አላወቁም። ደደቢት ላይ ተቸንክረው ቀርተዋል። በስተርጅና አሁንም የፖለቲካ ልፊያውን የፈለጉ መስለዋል። ኢትዮጵያውያንን እንደ ሌሊት ቅዠት የሚያባንናቸውን የህወሓት ዘመን መልሱልን ሲሉ አንድም ሕክምናቸውን ሳይጨርሱ ማይክ ጨብጠዋል፣ አሊያም ሐኪሞቻቸው በትክክል ህመማቸውን ሳያገኙላቸው ቀርተዋል የሚያስብል ነው ቢባል ስህተት የለውም። ለማዳመጥ እጅግ አስቸጋሪ እንደሆነ ከሚነገርለት ቃለ መጠይቃቸው በመከራና በትዕግስት ያደመጡ ሰዎች ሽማግሌው ዘንድሮም እንደ ጎረምሳ መራገጥ እንዳማራቸው ፍላጎታቸውን ያሳዩበት አስገራሚ ቃለ መጠይቅ ሲሉ አስተያየታቸውን እየሰጡ ናቸው። በእርግጥም የስብሐት ነጋ የሰሞኑ ነጠላ ዜማ እርጅና ከተጫጫነው አእምሮ የፈለቀ ነው የሚለው አስተያየት ሚዛን የሚደፋ ነው ማለት ይቻላል።
በጣም አመሰግናለሁ። የህግ ባለሙያና ጠበቃ አበራ ንጉሱ። እንግዲህ ሁለት ርዕሰ ጉዳዮችን ይዘን በአጭሩ የምንወያይበትን መሰናዶን አሁን ያዘጋጀ ነው። አበራም እንደተከታተልከው ሰሞኑን የምርጫ ቦርድ በህወሓት ላይ እገዳ ጥሏል። ለ3 ወራትም ምንም አይነት እንቅስቃሴ እንዳያደርግ ማገዱን ነው ያሳወቀው። ህወሓት ይህንን ውሳኔ እንደማይቀበለው አስታውቋል። በሌላ በኩል አቶ ስብሐት ነጋም እንደዚሁ ካሉበት ሆነው ድምጻቸውን አሰምተዋል። ኢትዮጵያን መልሱልን ብለዋል አቶ ስብሐት ነጋም። እስቲ እነዚህን ሁለት ጉዳዮች እንመልከት። የምንጀምረው ከምርጫ ቦርድ እገዳ ይሆናል። ምርጫ ቦርድ ህወሓትን ማንኛውንም እንቅስቃሴ እንዳያደርግ አግዶታል። ባለፈው ሰኞ ነው ለህወሓት የተሰጠው ቀነ ገደብ ያበቃው። ምርጫ ቦርድ የወሰነው ውሳኔ ፖለቲካዊ ወይስ ህጋዊ እያነጋገረ ነው። ከሱን ጀምር ጠበቃና የህግ ባለሙያ አበራ ንጉስ።
መልካም መሳይ፣ እንግዲህ ከዚህ ቀድመንም ያው ስለ ህወሀትና የትግራይ ፖለቲካ ያው አስተያየት እየሰጠን መጥተናል። በተለይ ደግሞ ከምዝገባው ጋር በተያያዘም ከምርጫ ቦርድ ጋር በተያያዘ አስተያየት ሰጥተናል። እንደምታውቀው ህወሀት ነሐሴ 3 እውቅና ከወሰደ በኋላ፣ ሰርቲፊኬት ከወሰደ በኋላ ጉባኤ አድርጓል። ከዛ ቀጥሎ ባለው ጉባኤ ያው በትግራይ መሳሳብ ያለው የተወሰኑ የህወሀት ክፋዮችን ባላካተተና ወይ ባገለለ መልኩ ጉባኤ አድርጓል። ምርጫ ቦርድ ነሐሴ 3 እውቅና ሲሰጠው ለህወሀት በዚህ 6 ወር ውስጥ ጉባኤ እንዲያደርግ፣ ጉባኤ ሲያደርግ ደግሞ ጉባኤ የቆረጠበትን ቀን በ21 ቀን ልዩነት ለምርጫ ቦርድ እንዲያሳውቅና ምርጫ ቦርድም ጉባኤው ተከታትሎ በሱ እውቅና ስር አድርጎ ጉባኤ ማድረግ እንዳለበት ቅድመ ሁኔታ አስቀምጦ ነው እውቅና የሰጠው ነሐሴ 3 ላይ ማለት ነው። ህወሀት ግን ይሄ የምርጫ ቦርድ ትዕዛዝ ወይ ደግሞ መመሪያና ቅድመ ሁኔታዎችን ችላ ብሎ በራሱ መንገድ ጉባኤ አድርጌያለሁ ብሎ የራሱ አመራሮች መርጧል። ያ አመራር የመረጠው የሌሎች አካላቶች የሚቃወሙት አሉ። በተለይ በዘልማድ የእነ ጌታቸው ቡድን የሚባል ቡድን ይቃወማል። እሱ ብቻ ሳይሆን ምርጫ ቦርድ ከኔ እውቅና ውጭ የተደረገ ጉባኤ በመሆኑ ህገወጥና ዋጋ የሌለው ስለሆነ ብሎ መግለጫ ወጥቷል ተከታትሎ። ከዛ ቆይቶም ምርጫ ቦርድ 2 ወር ሲቀረው፣ አሁን የካቲት 3 ማለት ነው፣ 2 ወር ሲቀረው ከዚህ በፊት የተሰጣችሁን መመሪያ ሳታከብሩ እስካሁን ጉባኤ አላካሄዳችሁም፣ እኛ የምናውቀው ጉባኤ አላካሄዳችሁም። ስለዚህ 2 ወር ስለቀራችሁ እስከ የካቲት 3 ባለው ጊዜ ውስጥ ጉባኤ ማድረግ አለባችሁ ብሎ የዛሬ 2 ወር አውጥቷል። ህወሀትም ግብረ መልስ ሰጥቷል። በተለይ የነ ደብረጽዮን ቡድን ህወሀት እኛ ጉባኤያችን አካሂደናል፣ አመራሮቻችን መርጠናል። ስለዚህ በተደረገ ጉባኤ ላይ ሌላ ጉባኤ የምናደርግበት ምክንያት የለም። እንዲያውም አለፍ ሲል ምርጫ ቦርድን ይከሰዋል። ሴራና ሌላ ስራ እየሰራ ህወሀትን የማዳከም እና የሌሎችን ኃይል የመደገፍ ዝንባሌ ያለው ስራ እየሰራ ነው። ምርጫ ቦርድ ከ mandate ኡ ውጭ የፖለቲካ መሳሪያ ሆኗል ብሎ ግብረ መልስ ሰጥቷል። ያን ተከትሎ የካቲት 3 መጣ አሁን ማለት ነው። አሁን የካቲት 3 ላይ ምን ማድረግ ነበረበት ብትለይ በህግና መመሪያው መሰረት ምርጫ ቦርድ automatically የካቲት 3ን ተከትሎ ህወሀት የሰጠውን ሰርቲፊኬት መሰረዝ ነበር። እኔ ቀደም ብዬ በማህበራዊ ድህረገጽ በተለይ በፌስቡክ አካውንቴ ምርጫ ቦርድ እኔ ያው የፖለቲካ መሳሪያ ነው ብዬ ስለማምን የሆነበት አጋጣሚ ስላለ ከመሰረዝ ይልቅ አሁንም ህወሀት እንዲያራዝም፣ ህወሀት ጉባኤውን የሚያደርግበት እድል ይሰጣል፣ ቅድመ ሁኔታ ይሰጣል ብዬ እንደ አንድ ትንተና scenario አስቀምጬ ነበር። አጋጣሚ ምርጫ ቦርድ ዛሬ ያወጣው መግለጫ ከማናቸውም እንቅስቃሴ እንዲታገድ ህወሀት፣ ሌሎች ቅድመ ሁኔታዎች በተለይ ምርጫ ቦርድ የጠየቃቸው ቅድመ ሁኔታዎች ጉባኤው ማለቱ ነው፣ እሱን እንድታሟሉ በዚህ 3 ወር፣ በዚህ 3 ወር ግን ካልሆናችሁ ግን ያለምንም ሁኔታ ትሰረዛላችሁ ብሎ መግለጫ ወጥቷል ዛሬ። አሁን ህወሀት ምን ያደርጋል የሚል ጥያቄ ሊመጣ ይችላል። ህወሀት ምንም የሚያደርገው ነገር የለም። አሁንም ጉባኤ አድርጌያለሁ በሚል ጽኑ አቋሙ ይይዛል። እንቅስቃሴዎች አሁንም እያደረጋቸው ያለው እንቅስቃሴዎችም ይቀጥላሉ። ምርጫ ቦርድ ያወጣውም ቅድመ ሁኔታ አሁን በተለይ አሁን ያወጣው መግለጫ ለህወሀት የሚገዛው አይደለም። ህወሀት በታሪኩ ለ political correctness እና ለ political consistency ትልቅ value የሚሰጥ ነው። እንኳን እንደዚህ አይነት ፖለቲካ ፍትጊያ ያለው የሚታይ ችግር እንኳ ካለው በሌላ መንገድና በሌላ ሁኔታ ያስተካክላል እንጂ በግልጽ በእንደዚህ ልክ አምኖ ስህተት የፈጽም ያለሁ ብሎ ምርጫ ቦርድ ባዘዘው ልክ የሚያስተካክለው ነገር የለም እና የዛሬ 3 ወር ምን ይፈጠራል ብትለኝ ምን የሚፈጠር የለም። ህወሀት ባለበት ሰዎች እያደረገ ይቀጥላል። እንግዲህ ከማናቸውም እንቅስቃሴ ይቆጠብ ማለት የካቲት 11 አሁን ፊት ለፊታችን አለ። ህወሀት 50ኛ ዓመቴ አከብራለሁ ብሎ በህጋዊ እውቅና ያለው ድርጅት እንደሆነ አድርጎ ያከብራል። በቃ።
አበራ፣ ህወሓት የምርጫ ቦርድ ውሳኔን ጥሶ ባለፈውም እንዳደረገው አሁንም በእንቢተኝነት የሚቀጥል ከሆነና ፌዴራል መንግስቱ ህግና ስርዓት የማስከበር ኃላፊነት እንዳለው ይታወቃል። ይሄ ህግ ሲጣስ በዝምታ ይመለከተዋል ማለት እንችላለን?
የዛሬ 3 ነገር ማየት ወሳኝ ነው። ምክንያቱም በእውነት አሁን በህግና ደንቡ ወይ ደግሞ በአዋጆች ካየህ ህግ የማስከበር ስራ ሊመጣ ይችላል። አሁን ችግሩ እየሆነ ያለው ፖለቲካዊ ችግር ተፈጥሯል። በህግ የሚፈታ ነው ተብሎ አይታሰብም። ዞሮ ዞሮ ወደ ህግ ጨዋታ ከተመጣ ፌዴራል መንግስት ማድረግ የሚችለው ህግ ለማስከበር የህግ ትዕዛዝ ባልተቀበሉ አካላቶች ይንቀሳቀሳል ብዬ እገምታለሁ። ይሄ መርህ ነው። በመርህ ደረጃ እንደዛ ነው የሚሆነው ብዬ ነው የማስበው። እንደዛ ግን አይመስለኝም። ምክንያቱም በሁለቱም ኃይሎች የሚኖረው በወቅቱ በተለይ የዛሬ 3 ወር የሚኖሩ አዳዲስ ክስተቶችና ሁኔታዎች ወሳኝ ናቸው። ሁኔታዎችን የሚቀለብሱ ነገሮች ሊኖሩ ይችላል። Even ሌላ ተጨማሪ 3 ወር ሰጥቻለሁ ሊል ይችላል ፌዴራል መንግስት አቅሙና ሁኔታውን አይቶ። አይ ህግን በማስፈጸም ረገድ የተሳካ ስራ እሰራለሁ ብሎ ሲያምን ግን የሚሰራው ሊያደርግ የሚችለው ነገር ህግ ለማስከበር ወደ ትግራይ አንድ ነገር ያደርጋል። ጦርነትም እስከ ማዘመት ማለት ነው። ያ ሊሆን የሚችለው ግን አሁንም ምልህ percentage ነው የምናስቀምጠው። በተለይ ደግሞ ቀኑ ቀረብ ሲል ምን ማድረግ ይቻላል፣ ምን የሚደረግ ይመስላል ይሆናል የሚለው ነገር ግን ቀርበን ቀኑ ጠጋ ስንል መገመት ነው የሚሻለው። ምክንያቱም የኢትዮጵያ ይሁን የትግራይ ፖለቲካ በጣም ሰፊ dynamism ነው ያለው። የኃይል አሰላለፉ ተለዋዋጭ ነው ያለው። አዳዲስ ክስተቶች ያሉበት ነው በፖለቲካው በወታደራዊም ጉዳይ። ስለዚህ ህወሓት አያዋጣኝ ብሎ የሚያምንባቸው ክስተቶች ካሉ ምናልባት የምርጫ ቦርድ ትዕዛዞችን ሊቀበል ይችላል። አይ ካልሆነ ግን የሚያዋጣኝ ነገር ወታደራዊና ፖለቲካ ሁኔታ ካለ ግን ያ ይጥለዋል። ፌዴራል ፖሊስ፣ ፌዴራል መንግስት ከዚህ አንጻር ይተነትናል። ያለው ፖለቲካዊና ወታደራዊ ቁመናው በትግራይ ያለውን ያፈነገጠው ኃይል ህግና ስርዓት አላከበረም ብሎ የሚያስበውን ኃይል በረክካለሁ ብሎ ካሰበ የኃይል እርምጃ ሊወስድ ይችላል። ካልሆነ ግን አሁንም ሌላ የፖለቲካ ጨዋታ ሊወስድ ይችላል። እዚህ ላይ መረሳት የሌለበት ፌዴራል መንግስት ኃይልም ስላጣ አይደለም። አሁን ያለው የህወሓት ፖለቲካ፣ ያው የህወሓት ፖለቲካ ማለት equivalent ኡ የትግራይ ፖለቲካ ማለት ነው። የሁለቱም ኃይሎች መዋጠጥ፣ ጉባኤ አላደረኩም ማለት በዚህ እንካስላንታ ውስጥ ፌዴራል መንግስት advantageous ነው። ምክንያቱም ትግራይ effective አይደለም። Effective የሆነ ፓርቲ በሌለበት፣ effective ባልሆነ administration በሌለበት ሁኔታ መገኘቷ ከአራት ኪሎ ስልጣኑ አንጻር ራቅ ያለ effect ያላቸው እስከሆኑ ድረስ ሊያስቀጥልም ይችላል። ይሄ ጨዋታ ነው ያለው እንጂ ህግና ስርዓትን ማስከበር ብቻ አድርገን በቅንነት መተርጎም ላያስፈልግ ይችላል ብዬ ነው የማስበው።
በተደጋጋሚ የምርጫ ቦርድን ውሳኔዎች ህወሓት ሲያከብር አላየንም። እንደውም ምርጫ ቦርድን በአድሏዊና ገለልተኛ አለመሆኑን በመጥቀስ ነው እየከሰሰ ያለው። ስለዚህ የምርጫ ቦርድን ውሳኔ ያከብራል ተብሎ አይጠበቅም አሁንም። ነገር ግን ፌዴራል መንግስቱ ለፖለቲካ ጨዋታ ይሄን ነገር በዝምታ ካለፈው ለሌላውስ መንግስት ህግና ስርዓት ማስከበር አልቻለም የሚል ድምዳሜ እንዲሰጥና ሌሎች አካላትም በተለይ የመንግስትን አቅም እየተፈታተኑ ያሉ አካላትን ለነሱ የልብ ልብ አይሰጥም ወይ? መንግስት ስርዓትና ህግ ማስከበር ባልቻለበት ሁኔታ ሌሎችስ የሚፈልጉትን ከፌዴራሉ መንግስት አንጻር ጥያቄዎች ያሏቸው የተለያዩ ታጣቂ ቡድኖች አሉ፣ የፖለቲካ ኃይሎች አሉና ህወሓት ካላከበረ እኛ ላይ ለምን ይጸናል ወደሚል እንደ ወደዛ አይነት እርምጃ እንዲወስዱ አይገፋፋቸውም ወይ?
ይገፋፋቸዋል። ምንም ጥያቄ የለውም። ይሄ ቀጥተኛ እንትን ነው። ግን ይሄ ስልህ ግን በዛሬው ክስተት ብቻ ሳይሆን ፌዴራል መንግስት በተለያዩ አጋጣሚዎች የህግ የበላይነትን ከማስከበርና ካለማስከበር አንጻር የፖለቲካ የመጫወቻ ጉዳይ አድርጎ መከሰቱ በተደጋጋሚ ታይቷል። ይሄ ብቻ አይደለም። የዛሬው መግለጫ ለራሱ ፖለቲካ ውሳኔ እንጂ ህጋዊ ውሳኔ አይደለም። ምርጫ ቦርድ በዛሬው መግለጫ ህወሓትን የሚያሰርዝ እንጂ ሌላ ለሶስተኛ ለ3 ወር የሚያራዝም እድል የሚያሰጥ የህግ ምክንያትና ስልጣን የላቸውም። እነሱ ግን ያው እንዳልኩ ምርጫ ቦርድ ነፃና ገለልተኛ ዴሞክራቲክ ተቋም ነው። በአሰራር ደረጃ ግን የአንድ የፖለቲካ ኃይል በተለይ አራት ኪሎ ያለው የፖለቲካ ኃይል የፖለቲካ መሳሪያ ስለሆነ ነው ሌላ 3 ወር የተራዘመው። በዚህ መሀል ላይ ነው እንግዲህ ይሄ trend ስላየን በኢትዮጵያ በአጠቃላይ ሰዎች በዚህ ጉዳይ በፖለቲካው ጉዳይ ሳይሆን ሌላ personal ወይ ደግሞ private በሚባሉ የህግ ጉዳዮችም ህግ አለ ስርዓት አለ ብሎ እምነታቸው እየወረደ የመጣው። በተመሳሳይ ሁኔታ ሌሎች የፖለቲካ ኃይሎችም ህግና ስርዓትን ተገን አድርገው በጨዋታው ህግና በጨዋታ ሜዳ ላይ ከመወዳደርና ጤነኛ የሆነ ፖለቲካ ፉክክር ከማሳየት ሌሎች አማራጮች የትግል ስልት እየተፈጠሩ የመጡት እኮ ዝም ብሎ አይደለም። ሌሎች ኃይሎች እኮ ተስፋ ቆርጠው ቀድሞ የወጡ ናቸው እኮ።
ምናልባት አበራ
ሌሎች ኃይሎች የሚያሳድረው precedent አደገኛ ነው።
አበራ፣ ይሄ 2013 በፊት የነበረውን አጠቃላይ የፖለቲካ ድባብ የሚያስታውሰን ነው። 2013 ህወሓት የሰሜን እዝ ላይ ጥቃት ከመክፈቱ በፊት ተመሳሳይ እንደዚሁ የምርጫ ቦርድን ህግ ጥሶ የፌዴራል መንግስትን አላከብርም ብሎ ምርጫ ማካሄዱ፣ የተለያዩ የእምቢተኝነት እርምጃዎችን በመውሰድ ለፌዴራል መንግስቱ አልገዛም፣ ቃሉንም ወይም ደግሞ ህጉንም አላከብርም ብሎ የሄደበት ሁኔታ አሁን ያስታውሰናል። የአብይ አህመድም እንቅስቃሴ ደብዳቤ ከመጻፉ ጋር ለትግራይ ህዝብ እሱን አይተን በአዲስ አበባ እየተፈጸመ ያለው ትግራይ ተወላጆችን የማደራጀት፣ በስብሰባ በሰልፍ ለብልጽግና ተልዕኮ የማሰለፍ እንዲህ አይነቱ እንቅስቃሴ ከ2013 በፊት ያለውን ያሳየናልና ምናልባት ጦርነት አይቀሬ ነው ብለን ብንደመድም ከስህተት ላይ እንወድቃለን።
መሳይ፣ ጦርነት አይቀሬ ነው ከምንል ጦርነት ሊያስከስት የሚችል ፖለቲካ ሁኔታ እንግዲህ ጦርነት ዝም ብሎ አይፈጠርም። የሚሟሉ ፖለቲካዊና ወታደራዊ ሁኔታዎች አሉ። ከትናንቱ ዛሬ፣ ከዛሬ ደግሞ ነገ ጦርነት የመከሰት እድሉ ግን እያደገ ነው የመጣው። ከዚህ በፊት ተወያይተናል። ብዙ ጊዜ በትግራይ ክልልም ባሉት የተለያዩ ኃይሎች የሚወጡ መግለጫዎች ነበሩ። ፌዴራል መንግስት በትግራይ ክልል ላይ ያወጣቸው መግለጫዎችና ትንታኔዎች፣ የትግራይ ኃይሎችም ወደ ፌዴራል መንግስት የሰነዘሩት ትችትና መግለጫዎች ነበሩ። እነሱ ሽለላና ፉከራ ናቸው እያልን ነበር። በዚህ 2-3 ሳምንት ግን totally በግሌ የነበረኝን አቋሞች የቀየሩ ናቸው። የጦርነት ሁኔታ ክስተትን እያደገ እንደመጣ ያሳያል። አሁን ደግሞ ራሱ ዛሬ ያወጣው መግለጫ የመንግስት ትንሽ እንኳ ትንሽ ህጉን ያፈነገጠ ቢሆን ለጦርነት ማመቻቸትም ነው በአንድ side ኡ። በነገራችን ላይ የሞራል የበላይነት ለማግኘትም እያደረገ ያለው አካሄድ መሆኑን መገንዘብ ያስፈልገናል። ከትግራይ በኩልም በተለይ ህወሀት ለ political correctness እና ለ political consistency ያላቸው value እና አመጣጥ ስለማቅ የጦርነት እድል እየሰፋ እየሰፋ የመጣበትን አጋጣሚ ትልቅ መሆኑ አገምታለሁ። አይቀሬ ነው በሚል ባልደመድምም እድገት ግን እያሳየ ነው የሚል የግል አስተያየት አለኝ።
እንደው አበራ፣ እንደው ከማሰናበቴ በፊት እንደው ስለ አቶ ስብሐት ነጋ የሰሞኑ ድምፅ ከዚህ ከአሜሪካ ቃላቸው ተሰምቷልና ኢትዮጵያ ትመለስልን ብለዋል። እንደው ባጭሩ ሌላ ጊዜ በሰፊው እንነጋገራለን። ስለ ስብሐት ነጋ ምን ማለት ይቻላል?
አዎ፣ እንግዲህ አንዱ እንዲያውም እግረ መንገዱ አሁን ያነሳልኝ ስብሐት ምን ያህል በስብሐት ልክ የተሰራች መሆኗ የምታውቀው ምን ያህል political correctness ኡ የጸና ሰውና ለ political consistency የጸና ሰው መሆኑ ታያለህ። ስብሐት ያው እንግዲህ የሰጣቸው አስተያየቶች አሉ። ያው controversial የሚባል ሰው ነው። አሁንም controversial ነቱ ቀጥሏል። ዞሮ ዞሮ ግን ስብሐት አሁንም በኢትዮጵያ ፖለቲካ ውስጥ መጫወት የሚፈልግ ግለሰብ፣ የፖለቲካ ፍላጎቱ በእድሜና በጤና እክል ያልተገታ ሰው መሆኑ መረዳት ችያለሁ። ከዛም አልፎ ተርፎ በኢትዮጵያ ፖለቲካ ውስጥ የራሱ ቅርጽ እና ሁኔታ በተለይ የቡድንም ይሁን የግለሰባዊ የበላይነቱን ማረጋገጥ በሚችልበት በኢትዮጵያ የሚል ፖለቲካ ይዞ መምጣቱ ለእኔ አንድ ጥንካሬ አይቻለሁ። ምክንያቱም ትግራይ ውስጥ አሁን ብትሄድ ሀገረ ትግራይነትን በሚቀነቀንበት፣ ከኢትዮጵያን ማፈንገጥን፣ ኢትዮጵያን እንደ ጠላትን መቁጠር በሚዘወተርበት ማህበራዊ መሰረት ባለ ጊዜ ኢትዮጵያን ብለህ ደፍረህ መጥቀስ አንድ ጥንካሬ ሆኖ፣ አሁንም ግን ስብሐት በልጅነቱ የተጠመቀው የ ethnic federal የብሔር ፌዴራሊዝምን ይዞ እሱን እየዘመረ በኢትዮጵያ ያመጣውን ምስቅልቅል ያደረሰውን ጉዳት አይቶ በስተርጅናና የማታ ማታ ማስተካከል ሲገባው አሁንም ከዴሞክራሲ፣ ከፍትህ፣ ከእኩልነት፣ ከልማት፣ ባህል፣ ቋንቋና ብሔርን ያስቀደመ ፖለቲካ ማቀንቀኑ ግን በጣም የሚያሳዝን ነው ብዬ አስባለሁ። የሚያሳዝን ሆኖ አይቼዋለሁ። ስብሐት በስተርጅናው ያስተካክለዋል ብዬ ከምገምታቸው ነገሮች በልጅነት ዘመን ወይ በወጣትነት ዘመን የብሔር ፌዴራሊዝሙን አቀንቅኛለሁ። ዛሬ ግን እድል ተሰጥቶት የብሔር ፌዴራሊዝሙ ለዚህ አድርሶናል። የጠቀመውን አክብረን ሌላውን ግን በሌላ የዜግነት ፖለቲካ ወይ ደግሞ ኢትዮጵያዊነትን በማቀንቀን የፍትህና የዲሞክራሲን ጉዳዮችን ያስቀደመ ፖለቲካ ለቀሪው ትውልድ፣ ለመጪው ትውልድ ምክር ይለግሳል ብዬ ሳስብ በነበረበት ገና 67 በነበረበት ሁኔታ ላይ መገኘቱ አንዱ ያሳዘነኝ ጉዳይ ነው። ሌላ በጣም የገረመኝ ግን ይህ ሀገር ትልቅ ሀገር ነው። ዓለም የመሰከረበት ሀገር፣ የ3000 ዓመት ታሪክ ያለበት፣ ብዙ ጠንካራና ዓለምን ያስደመመ ታሪክ ያለበት ሀገር መሆኑ እየታወቀ እሱ ግን በመሪነት ዘመን በመጣበት ዘመን ብቻ ኢትዮጵያ የምታወቅ ትንሽዬ ሀገር አድርጎ ለመሳል ያደረገው ሂደት ግን ለራሱና ለቡድኑ ያለው የተጋነነ ግምት፣ የሌሎች ኢትዮጵያ ያቆዩት ትላልቅ አመራሮች እውቅና ላለመስጠት ያሳየውን ሁኔታ ስታየው በስተርጅና ገና በንፉግነቱ በልጅነቱ ዘመን የሚታይበት የነበረው የንፉግነት ባህሪው እንደተጠናወተ መሆኑ ትንሽ አሳዝኖኛል።
አበራ፣ የአቶ ስብሐት ንግግር ወይም ደግሞ የሰጡት ቃለ መጠይቅ እንደው ከ1967 68 ጫካ ደደቢት ሲገቡ የነበራቸው አስተሳሰብ ላይ መቆማቸውን እንጂ ከዛ ፈቅ ብለው ወደ አንደኛው ክፍለ ዘመን ወደ ሰለጠነው አሁን ዓለም እየዋጀ ወዳለው አስተሳሰብ አለመምጣታቸውን እዛው ቆሞ መቅረታቸውን የሚያረጋግጥ ነው ማለት እንችላለን።
በትክክል እኔ እንደዛ ነው የተረዳሁት። እኔ አሁን ምን እረዳለሁ መሰለህ መሳይ፣ በፖለቲካ ሳይንሱ አንድ ሰው ፖለቲካው ስብዕናው የሚገነባው ከ18 እስከ 24 ዓመት ባለው እድሜ ነው የሚባለው። በዛ ጊዜ የሚይዘው አቋም መቼውንም ሳይቀይረው ጉድጓድ ይገባል የሚል በስነ ጽሁፍ በ literature ደረጃ የማውቀው የፖለቲካ ሳይንስ ግንዛቤ ነበረኝ። ስብሐት እሱን የሚያረጋግጥ መልክ ሆኖ ነው ያገኘሁት። 67ን የያዘው አቋም አለመቀየሩ በ18 እስከ 24 ባለው እድሜ የተገነባው ፖለቲካው ስብዕናው ሊቀይር ባለመቻሉ ነው ያረጋገጠልኝ። ስለዚህ 67 ላይ ቆመህ 2017 ያለው አገር አስተዳድራለሁ ማለት በጣም የተዛባ ፖለቲካዊ ግንዛቤ ነው። እሱም ብቻ አይደለም፣ አሜሪካ ሀገር ይኖራሉ። አሜሪካ ሀገር እየታከሙ ነው ያሉት። አሜሪካ ሀገር ደግሞ የነ CIA ሀገርም ነው። የነ CIA ሀገር እያለ አገሩ እየሄድክበትና እየኖርክበት ሌሎች ግለሰቦች እዚህ ያሉ ግለሰቦች ግን የሲአይኤ አባል ናቸው ብለህ እየጠቀስክ ለማውገዝ የሚሞከረው ጥረት ምን ያህል ፖለቲካ በቁማር መንፈስ የሚያዩት መሆኑን፣ ምን ያህል አዲሱ ትውልድና አሁን ኢትዮጵያዊ ትውልድ ነገሮች አገናዝቦ አያይም ብለህ ንቀትም የሚመስል ምንጩ ድንቁርና የሚመስል ግለሰባዊ ስብዕናም እንዳላቸው ነው የተገነዘብኩት።
በጣም አመሰግናለሁ አበራ። እንግዲህ በሰፊው የምንገናኝበት መድረክ እንደሚኖር ተስፋ በማድረግ ሰናበታለሁ። እግዜር ይስጥልኝ አበራ ንጉስ፣ የህግ ባለሙያና ጠበቃ። እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ።